አርሰናል ፈረንሳዊውን የተከላካይ ስፍራ ተጫዋች ዊሊያም ሳሊባን ለረጅም ጊዜ ኮንትራት ማለት ነው በክለብ ውስጥ የሚያቆየውን ፊርማ ለማኖር በሁለቱ ክለቦች ወይም በተጫዋቹና በክለቡ መካከል ስለመስማማታቸው የሚገልጹ መረጃዎች እየወጡ ነው። ይሄ በይፋ ተጫዋቹ አርሰናል ከኒውካስል ጋር ባደረገው የሲንጋፖር ጨዋታ በኋላ በሰጡት ጋዜጣዊ መግለጫ መች ነው በአርሰናል ውስጥ ኮንትራት የምትፈርም የሚል ጥያቄ ቀርቦለት በጣም በቅርቡ ሲል አስተያየቱን ሰጥቷል። ይህ ከሆነ ለአርሰናል በጣም ጥሩ ሊባል የሚችል ይመስላል። ምክንያቱም በረጅም ጊዜ እቅድ ውስጥ በሪያል ማድሪድ አካል ወይንም ስብስብ ውስጥ ይገኛሉ ተብለው ከሚጠበቁና የዛ ፕሮጀክት አካል ደግሞ የመሆን እድል አላቸው ተብለው ከሚጠበቁ ተጫዋቾች መካከል አንዱ ሆኖ ሲነሳ ነበር። እንደምታስታውሱት በሪያል ማድሪድ ቤት በጣም በቅርብ ጊዜ እንደነ ኤደር ሚሊታው በጉዳት ምክንያት፣ ከዛ ባለፈ በቡድን ውስጥ ያሉ ቫልቬርድን ለዚህ ቦታ ለመጠቀምም ጭምር ግዴታ የገባባቸውን አጋጣሚዎች ታስታውሳላችሁ። ቫስኩዝ ብዙ ያልሞከሩት ነገር የለም። አንቶኒ ሩዲገር በጉዳት በወጣባቸው ቅጽበቶች ውስጥ ይህን አይነት አማራጭ ለመጠቀም ሲጥር በክለቡ በኩል ተመልክቷል እና ይበልጥ በአርሰናል ቤት ውስጥ የሚገኙ ተከላካዮችን የመፈለግ የሪያል ማድሪድ አንዱ እቅድ ስለመሆኑ እንደነ ማርካ ያሉ ጋዜጦች ይህንን ጉዳይ በደንብ ሲያንሸራሽሩት ያስተዋልንባቸው ጊዜያቶች በጣም ሰፊ ናቸው። አሁን ግን ከጋብሪኤል ማጋሌሽ በመቀጠል በአርሰናል ቤት ውስጥ ለረጅም ጊዜ ኮንትራታቸውን ለመፈረም ከተቃረቡ የአርሰናል ተጫዋቾች መካከል አንዱ ሆኗል። ይሄኛው የ24 ዓመቱ የአርሰናል የተከላካይ ስፍራ ተጫዋች እና ከአርሰናል ፉትቦል ቲቪ ጋር ነበር ቆይታን ያደረገው እንዲሁም በ Mixed Zone ላይ እና በጣም በቅርቡ ኮንትራቴን እፈርማለሁ ብሏል። እሱ እንዲያለው እንዲሁም የሚቀጥለው የውድድር ዓመት በአርሰናል በኩል የምንችለውን ሁሉ እናደርጋለን ብሏል። በሊግ ውስጥ የሊጉን ዋንጫዎች ለማሸነፍ በሚደረገው ጥረት ውስጥ እና ይሄ በተጫዋቹ በኩል እስከ 2027 ድረስ ኮንትራት ያላቸው ግን ደግሞ ይሄ ብቻ ለአርሰናል ዋስትና እንደማይሆኑ ይጠበቃል። ከዚህ የተሻሉ ቆይታዎች እንዲኖሩ በክለብ ውስጥ ኮንትራታቸውን ለመፈረም ከሚጠበቁና ያ ደግሞ በእውን እንዲታዩም ጭምር ከሚጠበቁባቸው ተጫዋቾች መካከል አንዱ ነው። ምክንያቱም ቅድም እንዳልነው ነው፣ ሪያል ማድሪድ ለምሳሌ ኢብራሂማ ኮናቴን ከሊቨርፑል የአንድ ዓመት ኮንትራት ብቻ የቀረው ተጫዋች ነው። ይህንን ተጫዋች ይፈልጋል። ትሬንትን አስፈርሟል በነፃ ዝውውር። ከዚህ ቀደም ይህንኑ በኬሊያን ኤምባፔ ሲያደርግ የተመለከትነው ክለብ ነው እና ተጫዋቾችን በደንብ የማማለል አቅም ካላቸው አውሮፓ ምናልባትም ቁጥር አንዱ ሊባለው የሚችለው ቡድን ይሄ ነው። እና እንግዲህ እንደምታውቁት አንድ የሚጠበቁ ዝውውሮች ማነው ኮንትራት ማራዘሞች አሉ። ኢታን ንዋኔሪ፣ ራሱ ዊሊያም ሳሊባ፣ ቡካዮ ሳካ፣ የእነዚህ ሁሉ ተጫዋቾች ኮንትራት የሚጠናቀቀው 2027 ድረስ ነው እና በሚቀጥሉት ወራቶችና ቀናቶች የእነዚህ ተጫዋቾች ኮንትራት ለረጅም ጊዜ በአርሰናል ቤት ውስጥ የሚያቆየውን ኮንትራት በአንድሪያ ቤርታ በኩል ይፋ ይደረጋሉ ተብሏል። ስለዚህ የሚጠበቁት ጉዳዮች ተጫዋቾቹ በአርሰናል ቤት ውስጥ የመቆየት ትልቁን አስተዋጽኦ ለማበርከት በተጫዋቾቹ በኩል ያለው ፈቃደኝነት ይህንን ጉዳይ በደንብ accept ለማድረግ ማለት ነው መስማማታቸው ነው እንግዲህ የተገለጸ የሚገኘው። እና በጣም ትልቁ ደግሞ በጣም ትልቁ በአውሮፓ ከሚገኙ ረጅም ደቂቃ ባሳለፍናቸው ውድድር ዓመታት በእንግሊዝ ፕሪሚየር ሊግ ብዙ ጊዜያቸውን በሜዳ ውስጥ ካጠፉና ብዙ ጊዜያቸውን በመጫወት ለአርሰናልም ሆኑ ለአውሮፓ ቡድኖች ማለት ነው በ center back ነት ካገለገሉ ተጫዋቾች መካከል በቀዳሚነት ሊነሳ የሚችለው ይህ ተጫዋች ነው ብለን በደንብ መመስከር የምንችልለት አይነት ምርጡ center back ን ከያዙ ቡድኖች ውስጥ አንዱ ሆኖ ተመልክተነዋል። እና አንድ ቡድን በዋንጫው ፉክክር ላይ ለመቆየት ልክ በተደጋጋሚ አሰልጣኝ ሰር አሌክስ ፈርጉሰን እንደሚናገሩት ቡድኖች የሊግ ሻምፒዮን ለመሆን በሊግ ውስጥ የሚያሳልፉት ጊዜ ምናልባትም በመከላከል ውስጥ የሚኖራቸው ቆይታ በጣም ስኬታማ መሆን መቻል ይኖርባቸዋል። ይህ ካልሆነ ከዋንጫ ጋር ተጫዋቾች እንዲሁም ክለቦች የመገናኘት አቅማቸውን በእጅጉ ሊቀንሰው እንደሚችልም ጭምር ማንሳት እንችላለን። አርሰናል ለመጨረሻ ጊዜ 2003/4 ነው የእንግሊዝ ፕሪሚየር ሊግን ዋንጫ ማሳካት የቻለው። Almost 13 የእንግሊዝ ፕሪሚየር ሊግ ዋንጫዎችን አሳክቷል። ከዛ በኋላ ከ20 ዓመታት በላይ አልፈውታል። እንግዲህ አርሰናል የዋንጫ ጥያቄን መመለስ ከቻለ፣ አርቴታም በተመሳሳይ በየአመቱ ምናልባትም በቅርብ ጊዜ ካደረጋቸው በተለይ ከ2022 እና 23 በኋላ በዚህኛው የውድድር ዓመት ነበረ ያሳለፍነው የ2024/25 የውድድር ዓመት ነበር። በየጨዋታው ሁለትና ከዛ በላይ የሚጠጉ ነጥቦችን በመሰብሰብ 53% አንጻራዊ ከ2021/22 ጀምሮ 22/23፣ 23/24 ከነበሩት ዓመታት ያነሰ በየአመቱ የሚሰበስባቸው ነጥቦች እየወረዱ የመጡበት፣ ይህ የሆነ ሰዓት ላይ መፍትሄ ማግኘት ካልቻለ እንዲህ አይነት ተጫዋቾች የረሃብ ጥያቄ ይነሳባቸዋል። ያ ማለት የዋንጫን ጥያቄ በሚፈልጉበት ሰዓት ላይ ከክለቡ የመልቀቅን ምርጫ በማቅረባቸው ምክንያት በሌሎች ክለቦች የመነጠቅን እጣ ፈንታ ውስጥ ደግሞ ክለቦች እንዲገቡም ጭምር ያስችላቸዋል። ይህ ከሆነ ለአርሰናል እጅግ በጣም ዋጋ ሊያስከፍለው እንደሚችልም ጭምር ማንሳት የምንችል ስብስብ ሊሆን እንደሚችል በደንብ መግለጽ እንችላለን። አሁን ያንን ጥያቄ በጣም በጉልህ መድፈንና ጉዳዩን ደግሞ በተሻለ መልኩ ለአርሰናል ወደ ዋንጫ በሚያደርገው ጥረት ውስጥ ሊያግዙ ከሚችሉ ተጫዋቾች መካከል አንዱ የሚሆነውን ዊሊያም ሳሊባን ነው እንግዲህ በቡድን ውስጥ ኮንትራቱን ለማራዘም በአርሰናል በኩል ስለመስማማታቸውም ጭምር እየተገለጸ የሚገኘው። ባሳለፍነው ውድድር ዓመት በሁሉም ጨዋታዎች የተጫዋች 3041 ደቂቃዎችን አሳልፏል። ሁለት ጎሎችን አስቆጥሯል። በ35 ጨዋታዎች በቋሚነት መጀመር የቻለባቸውን የውድድር ጊዜ ነበር የተመለከትነው። ይህ ለተጫዋቹ በሜዳ ውስጥ ሁሉን ነገር አሳልፎ መስጠት ከተቻሉ ተጫዋቾች መካከል አንዱ ብንለው ማጋነን የሌለው ስታቲስቲክስ ነው። እና ከእያንዳንዱ የሜዳ ክፍሎች ላይ በመከላከሉ ማለት ነው ብዙ አስተዋጽኦ ከሚያበረክቱ ተጫዋቾች መካከል አንዱ ሆኖ እንመለከተዋለን። በ defending ወይም በመከላከል ስታቲስቲክሶች ምናልባት ሌላኛው የቡድን አጋሩ ካልሆነ በቀር በዚህ ደረጃ ሊነሳ የሚያስችል ቁጥራዊ ስታቲስቲክሶች ያሉ ተጫዋች የለም። 37 tackle ኦችን ወርዷል። ከዛ ውስጥ 59.7% የሚሆኑት አሸንፏቸዋል። 152 የ aerial duel ኦችን አሸንፏል። ይህም 64.1% ስታቲስቲክስ ይኖረዋል። ኳሶችን block በማድረግ በ recovery ደግሞ በጣም የተሻለ ስታቲስቲክስ ካላቸው ውስጥ አንዱ ሆኖ እናነሳዋለን። ይሄ በፕሪሚየር ሊጉ ብቻ አይደለም፣ በቻምፒየንስ ሊግ፣ በሌሎችም የሊግ ውድድሮች ውስጥ በደንብ እናነሳዋለን። በቻምፒየንስ ሊግም ካላቸው ስታቲስቲክሶች አንጻር ከተመለከትነው በደንብ የተሻለ ቁጥራዊ ስታቲስቲክስ ካላቸው ያሳለፍነው ውድድር ዓመት ተጫዋቾች መካከል አንዱ እሱ ነበር። እና ዊሊያም ለአርሰናል ኮንትራቱን ለማራዘም መስማማቱ የሚኬል አርቴታን የቤት ስራ ደግሞ በጣም ማቅለል ከሚችል ተጫዋቾች መካከል አንዱ የመሆን እድልን በደንብ ለቡድኑ መስጠት እንደሚችል በደንብ እናነሳለን። አሁን አሁን እንኳን ይህንን አይነት ጥያቄ የሚነሳበት አይደለም። ቅድም እንዳልናቸው ናቸው። ኳሶችን intercept ማድረግ የሚችል፣ የ aerial duel ኦችን ማሸነፍ የሚችል፣ clear ኳሶችን በደንብ ማድረግ ከሚችል ተጫዋቾች መካከል፣ አየር ላይ መሬት ላይ ይህንን አይነት አስተዋጽኦ ከሚያበረክቱ ተጫዋቾች መካከል አንዱ ሆኖ እናነሳዋለን። ዲዲየር ዴሻምፕን በእርግጥ በቅርብ ጊዜ በብሔራዊ ቡድን ውስጥ ከምንመለከታቸው እንድንመለከታቸውም ጭምር እድሎችን የሰጧቸው ከሚገኙ የፈረንሳይ ብሔራዊ ቡድን የተከላካይ ስፍራ ተጫዋች አንዱ ሆኖ እናነሳዋለን። እና በ career ኡ ያው ምርጡን ጊዜ እያሳለፈ የሚገኘው of course ያለፉትን 2-3 ዓመታት ገደማ በአርሰናል ቤት ውስጥ እየተመለከትነው በሚገኘው ሳሊባ ነው። ለአርሰናል በተለይም በ2021/22 ወደዚህ ቡድን ከተቀላቀለ በኋላ በዛው season 36 ጨዋታዎችን በማከናወን ብዙ ጨዋታዎችን ካከናወኑ ተጫዋቾች መካከል አንዱ ነበረ። የሊጓንም በጣም የአመቱ ወጣቱ ምርጥ ተጫዋች በመባል ነበር። ከዛ የአመቱ ምርጥ በሚባለው ስብስብ ውስጥ ተካቶም ነበር ወደዚህ እኛው አርሰናል መምጣት የቻለው ከሊጓን ከነበረው ቆይታ አንጻር። እና ከዛ በኋላ ግን ብዙ ተስፋ የሚጣልበት አይነት ተጫዋች ሆኖ አሁን እንግዲህ ሁለቱን center back ኦች በአርሰናል በኩል ኮንትራት ለማራዘም በቂ ማስረጃዎች በእጁ ላይ ካሉ ቀጣዮቹ ጊዜያቶች አዳዲስ ተጫዋቾችን መሰበሰብ ውስጥ ጨምሯል። ያው የሌዊስ ስኬሊ almost የተረጋገጠ ጉዳይ ነው። በዚህኛው መስመር ደግሞ እንደነ ጁሪየን ቲምበር ያሉ ተጫዋቾች አሉ። የቅርብ ጊዜ ፈራሚ በመሆናቸው እንዲህ አይነት ምክንያቶች የሚነሱባቸው ተጫዋቾች እንደማይሆኑ expect ይደረጋል። እና አርሰናል የሳሊባን ኮንትራት ለማራዘም መስማማቱ በቡድን ውስጥ አሁንም የቡድን ግንባታቸው ምን ያህል በተጠና መልኩ እየተጓዘ እየሄደም ጭምር እንደሆነ የሚያሳይ ጥቆማ ነው ማለት በምንችልበት ደረጃ ላይ እንገኛለን ብለን ማንሳት እንችላለን። ይህ ለአርሰናልም ሆነ ለዊሊያም ሳሊባ ቀጣዮቹ ዓመታት ከዋንጫ ጋር በደንብ ሊታረቁ የሚችሉበትንም ጭምር ድልድይ የሚፈጥር ነው ብለን መመስከር የምንችልበትን አይነት ስምምነት በሁለቱ አካላት መካከል መስማማታቸውን የሚገልጹ ተጫዋቹ ራሱ በይፋ መናገሩን ተከትሎ ለአርሰናል እጅግ በጣም ትልቅ ዜና ሊባል ይችላል። የሚቀጥሉት ጊዜያቶች እንደ ቡድን ከዋንጫ ጋር ለመገናኘት የሚያስችለውን የተጫዋች ጥራት አርሰናል በስብስብ ውስጥ እየያዘ እየቀጠለ ስለመሆኑም ጭምር የሚያረጋግጥ ምስክርነት ነው ብለን መናገር እንችላለን።